ይስጥልን የተከበራችሁ የአድማስ ሬዲዮ አድማጮች፣ እንዴት ሰነበታችሁ? በዛሬው ዝግጅታችን ስለ ገጣሚ፣ ጸሐፊ ተውኔት፣ ደራሲ፣ ሀያሲ፣ ተርጓሚ፣ መምህር፣ የስነ ጽሁፍ ተመራማሪ፣ የገዘፈ የስብዕና ባለቤት የነበረው ደበበ ሰይፉ ለኢትዮጵያ ስነ ጽሁፍ፣ ተውኔትና ሌሎችም የኪነ ጥበብ ዘርፎች ስላበረከታቸው አስተዋጽኦ በተወሰነ መልኩ እንመለከታለን። በተጨማሪ የደበበ ሰይፉን በድምፁ ያነበበውን ደስ የሚል ግጥም እጋብዛችኋለሁ። በዚህ ግጥም ዙሪያ ደግሞ የተዘፈነ አንድ ዜማም አለ። እሱንም እጋብዛችኋለሁ። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅድም ከኢትዮጵያ አብሬያችሁ ቆያለሁ። ይህም ፕሮግራም በምቀርጽበት ሰዓት በጣም ኃይለኛ ዝናብ እየጣለ ነበረ። የክረምት ወቅት ነው። አሁን ዝናብ የሚዘንብበት ወቅት ነውና ዝናቡን ማቆም ስለማይቻል ፕሮግራሙን መቅረጽ ይሻላል በማለት ከንግግሬ ጀርባ የምትሰሙት የዝናብ ድምፅ አለ። ቀድሜ ላሳውቃችሁ ብዬ ነው። በያላችሁበት መልካም ጊዜ ይሆንላችሁ። አብራችሁን ሁኑ።
አድማስ አድማስ የእናንተው ራዲዮ።
ደበበ ሰይፉ ሐምሌ 5 ቀን 1942 ዓ.ም ከበጅሮንድ ሰይፉ አንተን ይስጠኝና ከወይዘሮ የማርያም ወርቅ አሰፋ ባለውለታው የማንነቱ መገኛ የእውቀቱ መፍለቂያ መድመቂያ መሆኗን በግጥሙ ባሞካሻትና በደቡብ የአገራችን ክፍል በምትገኘው ይርጋለም ከተማ ተወለደ። ገና ከልጅነቱ ጀምሮ ልዩ የማንበብ ፍቅር ነበረው። ፊደል የቆጠረው በቄስ ትምህርት ቤት ነው። የትምህርት አቀባበሉ አስደናቂ ስለነበረ መምህሩ የቤተ ክህነት አገልጋይ እንዲሆን ፈልገው ነበረ። ይሁን እንጂ አባቱ ወደ መደበኛ ትምህርት ቤት እንዲገባ አደረጉት። የአንደኛ ደረጃ ትምህርቱን ይርጋለም ከተማ ውስጥ በሚገኘው ራስ ደስታ ትምህርት ቤት አጠናቀቀ። በመቀጠልም ወደ አዲስ አበባ በመዛወር የሁለተኛ ደረጃ ትምህርቱን በኮከበ ጽባህ ቀዳማዊ ኃይለ ሥላሴ ትምህርት ቤት ተማረ። የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተናውን በማለፍ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የአሁኑ አዲስ አበባ ዩኒቨርሲቲ ተቀላቀለ። ወደ ዩኒቨርሲቲው ሲገባ የቢዝነስ ትምህርት ክፍል ተማሪ ሆኖ ነበረ። ይሁን እንጂ ደበበ የነፍሱ መሻት ስነ ጽሁፍ እንጂ የቢዝነስ ትምህርት ስላልነበረ የቢዝነስ ትምህርቱን ለአንድ ዓመት ያህል ከተማረ በኋላ ወደ ስነ ጽሁፍ ትምህርት ተዛወረ። በ1965 ዓ.ም ከዩኒቨርሲቲው የኢትዮጵያ የቋንቋዎችና የስነ ጽሁፍ ትምህርት ክፍል በከፍተኛ ማዕረግ በመጀመሪያ ዲግሪ ተመረቀ። ቀጥሎም በ23 ዓመቱ በዚያው በዩኒቨርሲቲ ውስጥ ስነ ጽሁፍን ማስተማር ጀመረ። ከ5 ዓመታት በኋላ ደግሞ በእንግሊዝኛ ስነ ጽሁፍ የሁለተኛ ዲግሪውን እንደ ቀድሞ ሁሉ በከፍተኛ ማዕረግ ማጠናቀቅ ችሏል። የትምህርት ክፍሉንና የጥናት መስኩን በተመለከተ የተሰሩ በርካታ ስራዎች እንደሚያሳዩት የጥናትና የምርምር ውጤቶቹ በስፋት መሰራት በመጀመራቸው እንደ ደበበ ሰይፉ ላሉ መምህራን በዚህ የትምህርት ክፍል ውስጥ መቀላቀል ሲጀምሩ የትምህርት ክፍሉም እየተነቃቃ እያደገና እየተስፋፋ የመጣበት ዘመን ነበረ። ደበበ የኢትዮጵያ የስነ ጽሁፍ በተለይም አብይ የስነ ጽሁፍ ዘርፍ የሆነውን ስነ ግጥምን ታሪክና በዚህ ታሪክ ውስጥ ደግሞ ኪነታዊ አስተዋጽኦችን ሰፊ ከሆኑ ታላላቅ የጸሐፊያን ታሪክንና የአጻጻፍ ቴክኒኮችንም ጭምር እያጠና ማቅረብ ጀመረ። ያለፈው የጥበብ አሻራ ለመጪው ጥበብ የሚያቀብለውን መረጃ እያዛመደ ትውልድን በጥበብ ማስተማር አንዱ ተግባሩ ነበረ። ደበበ በኢትዮጵያ ስነ ጽሁፍ ውስጥ የሚገኙ የታሪክ ስነ ግጥሞች፣ ቲያትር፣ የፍልስፍና በተለይ ደግሞ የነ ማርክስን ፍልስፍና፣ የፖለቲካ ጽንሰ ሀሳቦችን ከጥንታዊ ሰነዶች ውስጥ እየፈተሸ በማውጣት እንዲህ ነበር እንዲህም ታስቧል እያለ በትውልድ መካከል የመሸጋገሪያ ድልድይ ሆኖ አገልግሏል። ደበበ የተዋጣለት ገጣሚ ነበረ። በአገጣጠም ችሎታው ውብና ማራኪነት የተነሳ ብዙዎች ባለቅኔው ደበበ ሰይፉ እያሉ ይጠሩታል። ይህ በስነ ግጥም ዓለም ውስጥ የተሰጠው ጸጋ ከሌሎች ጉዳዮች ሁሉ ገዝፎ የሚነገርለት የሚታወቅበት ነው። ደበበ ሲነሳ ገጣሚነቱ አብሮ ብቅ የሚልለት የጥበብ ሰው ነው። እነዚህ የግጥም ትሩፋቶቹ በአንድ ላይ ተሰባስበው የብርሃን ፍቅር በሚል ርዕስ ታትመዋል። ይህ የስነ ግጥም መጽሐፍ ደበበ ቀደም ሲል በተማሪነትና በአስተማሪነት ዘመኑ ሲጽፋቸው የነበሩ ግጥሞች ተካተውበት የሚገኙበት ድንቅ መጽሐፍ ነው። ከእነዚህ መጽሐፍ በተጨማሪ በ1992 ዓ.ም በሜጋ አሳታሚ ድርጅት አማካኝነት ለራስ የተጻፈ ደብዳቤ በሚል ርዕስ ሁለተኛ የስነ ግጥም ጽሑፉ ታትሞ ለንባብ በቅቷል። ነገር ግን በዚህ ወቅት ደበበ በሕይወት አልነበረም። ይህም መጽሐፍ አጠቃላይ ገጽታ በተመለከተ አስተያየት የሰጠው ታዋቂው የወግ ጸሐፊና ሀያሲ መስፍን ሀብተማርያም ደበበ ሰይፉ በርዕስ አመራረጡና በሚያስተላልፋቸው ልብ የሚነኩ መልእክቶች ብቻ ሳይሆን በስንኞቹ አወራረድና የቤት አመታቱ በአጠቃላይ ውብ አቀራረብ ተደራሲያንን የሚመስጥ ገጣሚ ነው። ስለ ተፈጥሮ ሲገጥም ፀሐይና ጨረቃ፣ ቀስተ ደመናና የገደል ማሚቱ ያጅቡታል። ስለ ፍቅር ስንኞች ሲቋጠር የፍቅረኞችን ልብ እንደ ስዕል ቆንጆ አድርጎ በቃላት ቀለማት ያሳያል። ክህደት ላይ እንደ አንዳንድ ገጣሚያን አያላዝንም። ይልቁንም ውበትና ሕይወትን አገናዝቦ ያውላችሁ ስሙት፣ እዩት ማለትን ይመርጣል። እኔ እንደማውቀው ደበበ ሰይፉ በገጣሚነቱ ሁሌም ዝምተኛ ነው። አይጮህም፣ ጮሆም አያስበረግግም። ይልቁንም ለዘብ ለስለስ አድርጎ እስቲ አጢኑት ይለናል። ደጋግመን እንድናነብለት የሚያደርገንም ይሄው ችሎታው ነው በማለት ጽፏል። በተጨማሪም ለጥልቅ ሙያዊና ጥናታዊ ምልከታ የብርሃኑ ገበየሁን የአማርኛ ስነ ግጥም መመልከት ይቻላል። የደበበን ስብስብ ስራዎች የያዘውና በተወሰነ ደረጃም ቢሆን ያብራራውን መጽሐፍም መመልከት ጠቃሚ ነው። የተከበራችሁ አድማጮቻችን፣ ከረጅም ዘመናት በፊት ደበበ ሰይፉ በራሱ ድምጽ ያቀረበውን ደስ የሚል ግጥም እጋብዛችኋለሁ። ግጥሙን ሰምተን ደግሞ እንመለሳለን። በያላችሁበት መልካም ጊዜ ይሁንላችሁ። አብራችሁ ነው።
አድማስ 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 የእናንተው ራዲዮ።
አይ ጆኒ አይ ጆሊ፣ አይ ጆኒ አይ ጆሊ፣ የገበያው ጭምት የቤተ ክርስቲያን ጡሊ፣ ብዥ ቅዝዝ ባራዳ ፍዝ ድንግዝ በሜዳ ሽር ብር በማጀት ሽውልም በጓዳ ውትርትር ባውላላው ፍስብስ ባንጋዳ ብቅ ጥልቅ ጥልቅ ብቅ በጉም ጭጋግ አምባ አየሩን ሰንጥቆ አሜሪካ ሊደርስ አውሮፓ ሊገባ ተብሔረ አፍርንጅ በሀበሻ ምድር ዘመደርም ብሎ እዚያ ጡት ሊጣባ ሊጣባ ሊጣባ። አይ ጆኒ አይ ጆሊ፣ ሰው ለምን ያማዋል ባህል አፍራሽ ብሎ ይህን ጆሊ ጆኒ ቅጠል በልቶ የሚውል ዕፃ ሽቶ የሚያድር እሱ እንደው መናኔ አባሆይ ተብዬ ልከበር አላለ አልተመጻደቀ ስማን እያለ ጧት ማታ በስግደት ቅስሙ እየደቀቀ ወገቡ እያለቀ። አይ ጆኒ አይ ጆሊ፣ እድሩን ርቆ ውጣ ውረዱን ንቆ ሲገባ ሱባኤ ለብቻ ጉባኤ ይታየዋል ዓለም ስያሜ ያላገኘ ያላወቀው ካርታ ህብሩ የተለየ ከምድራችን ባህል ልምድና ገመታ ጽጌረዳ ዠማ ወርቅማ ጭልፊቶች ሰማያዊ ላሞች ክንፍ አልባ አናስር ጥርስ አልባ ዝሆኖች ተንፏቃቂ አዕዋፍ በራሪ ኤሊዎች ቀንዳቸው የሾለ ገጽ ፍጡሮች በዓይናቸው የሚበሉ የጠይብ ዝርዮች ውሉድ አሳማዎች ይታየዋል ዓለም ብሔረ አንክሮ የድማሜ ጎራ ፍቅር የሚያሸትበት ቀድሞ ሳይዘራ በአንድ የሚውሉበት እባብና እርግብ ጫጩት ከሲላ ኩታራ ከገዲ ከገዲ አባግ ከተኩላ ሌላም አለ ብዙ የሚገለጽ ለሱ የሚሰማው እሱ እንደ ባዕድ አካል ተገንጥሎ ሲሄድ ራሱ ከራሱ እጆቹ እያጠሩ አቅቶት ሲቸገር መዳበስ ማበሱ እያደገ ሄዶ የገዛ አፍንጫው ይላጋል ካድማሱ። ወንዙን ገመገሙን እመር ብለው ሲያልፉ ዳንዴዎቹ እግሮቹ ለአንዲት ቀጭን ቦይ ግን ይጨነቅ መንፈሱ ይተሳሰር ወርቹ። እየተለጠጠ ደግሞ እየገዘፈ ጡንቻው የደረቱ ይዘጋል ትራፊክ የመኪና መንጋ ያቆማል ካስፋልቱ። ጆሮው እየሰላ ያሰማዋል ጎልቶ የነፍሳት ሲሲታ የጣዝማ ኩርፍታ በሳጥን ውስጥ ያለ የብልና የጨርቅ ፍልሚያና ቱማታ። ደግሞም በሰማይ ቤት የመላእክቱና የአጋንንቱ ተረብ አሽኮለሌ ቧልታ ይክባል ተራራ ያፈርሳል ተራራ በቅጽበት ተመስጦ በጸፋርስ ፈረስ አንዴ ከጋለበ ከሄደ ሸምጦ። አይ ጆኒ አይ ጆሊ፣ ይጋልብ እንጂ ታዲያ በጸፋርስ ፈረስ እንዳሻው ተቀምጦ አለበት በተራው ኮርቻ ደልድሎ የሚጋልብበት ወገቡን አግቡጦ። አንዳች የዛር ውላጅ እስከ ስሙ ዱካክ ምሴን ምሴን የሚል አይኑን አስፈጥጦ አረፋ አስደፍቆ ቀልቡን አስጠፍቶ ጉልበቱን አሟጦ። ሚሚ ቲቲ ጁሊ አኒ ቤቲ ሱዚ ጠይሚቱ ሮዚ የዘመኑ ጻድቃን ጊዜያቸውን ቸረው ልባቸውን ሰጥተው ካላስተናገዱት በዲስኮ ደስከው በሮኩ ተራቁተው በብሉስ ለስልሰው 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 ከደረታቸው ውስጥ በትረ ሎሚ አውጥተው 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 እጆቹ አስጨፍልቀው በድዱ አስጨምቀው ከቶም አይባበል ያን ምስኪን ፈረሱን ጆኒን ከመግረፉ ደሞ ማሳቀቁ ደሞ ማስጨነቁ እሱ እሳት ጎርሶ በጆኒ መንጋጋ የኮሾ ሲጃራ እንቅም ሙሉ አመድ ቁልቁል በጉሮሮው መሸክሸክ ማጨቁ። ጆኒ ነው ጋላቢ ተጋላቢ ጌኛ ጆኒ ምስኪን ፈረስ ብርቱ ፈረሰኛ። የቲዮን ድንበርህ የመድረሻ አቅጣጫ የብኩን ሕይወትህ ማብቂያ መካተቻ የጉዞ መቁረጫ። አይ ጆኒ አይ ጆሊ።
ከገጣሚነቱ ባሻገር የሀያሲ ታሪክ አዋቂም ነበር። ያለፈውን ከአሁኑ ጋር እያነጻጸረ የሚያስረዳና የሚተነትን ባለሙያም ነበር። የሂስ ጥበብን ከታደሉትና በኢትዮጵያ ዘመናዊ ሂስ ጥበብ ውስጥ በግንባር ቀደምትነት ከሚጠቀሱ ሀያሲያን መካከል ደበበ ሰይፉ አንዱ ነበረ። ደበበ ያለፉት ታሪኮችን ጠንቅቆ የሚያውቅ ሰውም ነበረ። በዚህም ምክንያት የሚሰጣቸው በሳል አስተያየቶች ከልብ የነበሩና ለለውጥ የሚያነሳሱ እንደነበሩ የሚያውቅ ሁሉ የሚመሰክርለት ነው። ደበበ ሰይፉ በስነ ግጥም ተዋጽኦና በሚያነሳቸው ርዕሰ ጉዳዮች በኢትዮጵያ ስነ ጽሁፍ ታሪክ ውስጥ ስማቸው ጎልቶ ከሚነሱ ከያንያን መካከል አንዱ መሆኑ ቀደም ያሉት ሀያሲያን ደጋግመው ጽፈውታል። በነገራችን ላይ ደበበ ሰይፉ በሀያሲነቱ ሂስ ከሰጣቸው የአገራችን ትልልቅ ጽሁፎች ውስጥ አንዱ በዓሉ ግርማ የጻፈው ኦሮማይ የተሰኘው መጽሐፍ ይገኝበታል። ደበበ ችሎታው በዚህ ብቻ አያበቃም። ደበበ የቲያትር ጥበብ መምህር ከመሆኑም በላይ በዘርፉ ውስጥ ግዙፍ የሚባል አስተዋጽኦ አበርክቶ አልፏል። ደበበ በመድረክ ላይ የሚሰሩ ቲያትሮችን፣ የቲያትር ጽሁፎችን የያዟቸውን ጽንሰ ሀሳቦች በመተንተንና ሂስ በመስጠት ለዘርፉ እድገት የበኩሉን ምሁራዊ ሚና ተጫውቷል። የተከበራችሁ አድማጮቻችን፣ የዛሬው ዝግጅታችን ያደመጣችሁትን ይመስላል። ተከታዩን ሳምንት ይዘን እንቀርባለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ማይክ መቅድም ከኢትዮጵያ ነበር። እንደተለመደው ሀሳብ አስተያየት ካላችሁ በኢሜይል mike@admasradio.info፣ ከዛም በተጨማሪም በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በቲክቶክ፣ በዩቲዩብ የማህበራዊ ሚዲያዎች ሁሉ ሀሳባችሁን ልታካፍሉኝ ትችላላችሁ። የሳምንት ሰው ይበለን። ሰላም።
You are listening Radio Admas Infotainment Program.